ለዶይቼ ቬለ እንደገለጹት በኢትዮጵያ ሀገረ መንግስት ላይ በርካታ ችግሮች ስላሉ መፍትሄያቸው በሂደት የሚገኝና ዓመታትን ሊወስዱ እንደሚችሉ አጀንዳዎች ሊኖሩ ይችላሉ ብለዋል። ከዚህ አኳያ ሁሉም የቀረቡ አጀንዳዎች ኮሚሽኑ በቀሩት 5 የስራ ወራት ውስጥ ምላሽ ያገኛሉ ማለት እንዳልሆነ ገልጸዋል። ዋና ኮሚሽነር መስፍን አርአያ ከትናንት በስቲያ በሰጡት መግለጫ የኮሚሽኑን የስራ ጊዜ በተመለከተ ለቀረበላቸው ጥያቄ በሰጡት ምላሽም ይህንኑ አረጋግጠዋል።
እኛ በዚህ ጊዜ ውስጥ በቀረን 5-6 ወር ጊዜ ውስጥ national dialogue ኡ ተጀምሮ ስራውን ጀምሮ የቀረቡለትን በርካታ የሆኑ አጀንዳዎችን ወደ ምክር ሀሳብ አምጥቶ ያንን ወደ ትግበራ መንዝሮ ስራውን ሰርቶ ሪፖርት አድርጎ ለኢትዮጵያ ሕዝብ ይወጣል ብለን አናምንም።
ባለፈው ዓመት የካቲት 11 ቀን 2017 ዓ.ም አስቸኳይ ስብሰባ ያደረገው የኢትዮጵያ የሕዝብ ተወካዮች ምክር ቤት የኮሚሽኑን የስራ ጊዜ በአንድ ዓመት ማራዘሙ ይታወሳል። ኮሚሽኑ በቅርቡ በውጭ የሚኖሩ ኢትዮጵያውያንን ለማግኘት ወደ ሰሜን አሜሪካና ካናዳ ጉዞ አድርጎ ነበር ሲል ዘገባውን ያደረሰን ሰለሞን ሙጬ ነው። የሱዳን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በአገር ክህደትና በነፍስ ግድያ ተከሰሱ። መንግስታዊ የደቡብ ሱዳን ብሮድካስቲንግ ኮርፖሬሽን እንደዘገበው የደቡብ ሱዳን ፕሬዝዳንት ሳልቫኪር ማርዲያት ተቀዳሚ ምክትል ፕሬዝዳንታቸው ሪክ ማቻርን በሀገር ክህደት በወንጀል ከስልጣናቸው አግደዋቸዋል። ማቻር በትናንትናው ዕለት በሀገር ክህደትና በግድያ ወንጀል የተከሰሱት ከሰባት አጋሮቻቸው ጋር ነው። የተከሰሱበት ወንጀል ተፈጸመ የተባለው በሰሜን ምስራቅ የላይኛው ናይል ግዛት ናስር ከተማ በወታደሮችና በጎሳ ታጣቂዎች መካከል በመጋቢት ወር በተነሳው ግጭት መሆኑን ዘገባው አመልክቷል። የተቃዋሚው የሱዳን ሕዝቦች የነጻነት ንቅናቄ አንድ ከፍተኛ ባለስልጣን የማቻርን ምክትል ፕሬዝዳንትነት እገዳ ውድቅ በማድረግ የ2018 የሰላም ስምምነት ዋስትና ሰጪዎች ቃል እንዲገቡ አሳስበዋል። ማቻርና ሳልቫኪር በሚደግፉ ታጣቂዎች መካከል ለ5 ዓመታት ያህል ውጊያ የተደረገ ሲሆን በጎርጎሪያኑ 2018 ዓ.ም በተደረሰ የሰላም ስምምነት ነበር ጦርነቱ እንዲያበቃ የተደረገው። አልሸባብ በማዕከላዊ ሶማሊያ የምትገኝ አንድ ከተማ መቆጣጠሩን አስታወቀ። የአልሸባብ ታጣቂ ቡድን በጋልዴድ ክልል ውስጥ የምትገኘውን የማዕከላዊ ሶማሊያ አልሃደር ከተማ መቆጣጠሩን ለታጣቂ ቡድኑ ቅርበት ያለው ፋፍሬብ የተባለ ድረገጽ ዘግቧል። ቡድኑ ከተማዋን የተቆጣጠረው ባልሄርና ወጣ ብሎ በሚገኘው የሰራዊቱ ጦር ሰፈሮች በወረረበት በማለዳው ጥቃት ነው። የሶማሊያ መንግስትና ጦር ሰራዊት በጉዳዩ ላይ እስካሁን የሰጡት መግለጫ የለም። አልሃደር ከዋና ከተማ ሞቃዲሾ በስተምስራቅ 300 ኪሎ ሜትር ርቀት ላይ የምትገኝ ከተማ ነች። ይህ ዶቼ ቬለ ነው። የአውሮፓ ህብረት ኮሚሽን በሩሲያ ላይ ተጨማሪ ማዕቀብ ለመጣል የውሳኔ ሀሳብ ሊያቀርብ ነው። ሮይተርስ የዜና ምንጭ እንደዘገበው ሩሲያ በዩክሬን ለፈጸመችው ወረራ ማዕቀብ ለመጣል የአውሮፓ ህብረት ኮሚሽን በመጪው ረቡዕ የውሳኔ ሀሳብ ሊያቀርብ መሆኑን የህብረቱ ዲፕሎማቶች ዛሬ ተናግረዋል። ይህ በሩሲያ ላይ የሚጣለው ማዕቀብ ለ19ኛ ጊዜ ሲሆን በሩሲያ ባንኮች፣ ታንከሮችና መርከቦች ላይ ያነጣጠረ ነው። በሩሲያ የነዳጅ ሽያጭ ላይም ኢላማ መደረጉን የአውሮፓ ህብረት አንድ ዲፕሎማት ገልጸዋል። በተያያዘ ዜና ሩሲያና ቤላሩስ የጋራ የጦር ልምምድ መጀመራቸውን ተከትሎ በአውሮፓና በሩሲያ መካከል ውጥረት ሰፍኗል። ሩሲያና ቁልፍ አጋሯ ቤላሩስ የጋራ ወታደራዊ ትዕይንት ማድረጋቸውና የሩሲያ ሰው አልባ አውሮፕላኖች የኔቶ አባል በሆነችው የፖላንድ የአየር ክልል በቅርቡ በመጣሱ በአውሮፓ ሀገራትና በሩሲያ መካከል ውጥረት እንዲሰፍን ሆኗል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንዳሉት ሩሲያና በቤላሩስ ወታደራዊ ልምምድ አውሮፓውያን ያሳሰበው ከልክ ያለፈ ስሜታዊነትና በሩሲያ ላይ ያለው ጥላቻ ነው። ቃል አቀባዩ ኔቶ እንጂ ሩሲያ ስጋት አይደለችም ብለዋል።
Я хочу напомнить слова нашего президента.
ፕሬዝዳንታችን የተናገሯቸውን ቃላት ማስታወስ እፈልጋለሁ። ሩሲያ ማንንም አታስፈራራም። የትኛውንም የአውሮፓ ሀገር አታስፈራራም።
ወታደራዊ መሰረተ ልማት ይዛ ወደ አውሮፓ የተጓዘችው ሩሲያ አይደለችም። በተቃራኒው አውሮፓ የሰላምና የመረጋጋት ሳይሆን የግጭት መሳሪያ የሆነው የኔቶ ጥምረት ወሳኝ አካል በመሆን ሁልጊዜም ወደ ድንበራችን ትንቀሳቀሳለች።
Европа двигалась всегда в сторону наших границ.
በአሜሪካዊ ቻርሊ ኪርክ ግድያ የተጠረጠረው ግለሰብ መያዙን ፕሬዝዳንት ዶናልድ ትራምፕ ገለጹ። ትራምፕ ዛሬ ፎክስ ኒውስ ለተባለ መገናኛ ዘዴ እንዳስታወቁት በእርግጠኝነት ይዘነዋል ብለዋል። በዩናይትድ ስቴትስ ፖለቲካዊ ብጥብጥ ለማስነሳት የተደረገ ግድያ ነው ያሉት ትራምፕ ፖሊስ ባደረገው ምርመራ ጉልህ ውጤት መገኘቱን ገልጸዋል። የዶናልድ ትራምፕ የቅርብ ሰው ነው የሚባለው የወግ አጥባቂ ተሟጋቹ አሜሪካዊ ቻርሊ ከርክ ያለፈው ረቡዕ ከተገደለ ወዲህ ገዳዩን የማደን ዘመቻ ላለፉት 3 ቀናት ተደርጓል። ተጠርጣሪው መያዙን ትራምፕ ከመግለጻቸው በፊት ረቡዕ ዕለት ለተገደለው የቻርሊ ከርክ ገዳይ ለመያዝ ፖሊስ አዳዲስ ተጠርጣሪ ምስሎችን ለሕዝብ ይፋ አድርጓል። የዩታህ ገዢ ስፔንሰር ኮክስ ደግሞ ገዳዩን ለመያዝ የሕዝብ ትብብር ጠይቀዋል።
አሁን ያለ ህዝብ እርዳታ ስራችንን ማከናወን አንችልም። ህዝቡ የተግባር ጥሪያችንን ተቀብሎ መልስ ሰጥቶናል። እስካሁን ከ7,000 በላይ ፍንጮችና ምክሮችን አግኝተናል። ከቦስተን ማራቶን የቦምብ ጥቃት ወዲህ ኤፍቢአይ ይህን ያህል የዲጂታል መገናኛ ዘዴዎች ፍንጮችን ከህዝቡ እንዳልተቀበለ አስተውያለሁ። ይህ ጉዳይ የህግ አስከባሪ አካላትን ቁርጠኝነትም ያጎላል።
ፖሊስ እንዳስታወቀው የ31 ዓመቱ ወጣት አሜሪካዊ ኢላማ ተደርጎ በተተኮሰበት ጥይት የተገደለው ለፕሬዝዳንት ዶናልድ ትራምፕ የወጣቶችን ድጋፍ ለማሰባሰብ በዩታህ ዩኒቨርሲቲ በተገኘበት ወቅት ነው። የዩታህ ከንቲባ ኮክስ ገዳዩ ከተያዘ ግዛቱ የሞት ቅጣትን ይቀጣዋል ብለዋል። ፕሬዝዳንት ዶናልድ ትራምፕ በሟቹ ቀብር እንደሚገኙ ገልጸዋል። በመጨረሻም ስፖርት። ኢትዮጵያዊቷ አትሌት የመካከለኛ ርቀት ሯጭ ድርቤ ወልተጂ ከዓለም የትራክ ፉክክር ታገደች። የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ እንደዘገበው አትሌቷ ከውድድሩ ከአንድ ቀን በፊት የታገደችው የአበረታች መድኃኒት ምርመራ ባለማድረግ የነበረባትን የሕግ ክርክር ባለመቋጨቷ ነው። በጎርጎሪያኑ 2023 ዓ.ም. በ1500 ሜትር የዓለም ሻምፒዮና የብር ሜዳሊያ ባለቤት የሆነችው ድርቤ ነገ ቅዳሜ በዚሁ ርቀት ለመወዳደር ተዘጋጅታ ነበር። ነገር ግን ባለፈው ግንቦት ወር በነበረባት የአበረታች መድኃኒት ምርመራ ያለማድረግ ክስ የስፖርት የግልግል ፍርድ ቤት ከውድድር እንዳገዳት ዘገባው አመልክቷል። የ23 ዓመቷ ኢትዮጵያዊቷ አትሌት ድርቤ ለአበረታች መድኃኒት ምርመራ ናሙና ለመስጠት ፈቃደኛ ባለመሆን በግንቦት ወር ክስ ተመስርቶባት ነበር። ድርቤ ባለፈው ወር በኢትዮጵያ ጸረ አበረታች መድኃኒት ኮሚቴ ነጻ ብትባልም የዓለም አትሌቲክስን ወክሎ ጉዳዩን በዓለም አቀፍ ደረጃ የሚቆጣጠረው የአትሌቲክስ ኢንተግሪቲ ክፍል ያንን ውሳኔ በመቃወም ሐሙስ ዕለት ይግባኝ ብሏል። ያ ጥያቄ አሁን ተቀባይነት አግኝቷል። አትሌት ድርቤ በቶኪዮ ብርቱ ተፎካካሪ ትሆናለች ተብሎ ይጠበቅ ነበር። ይህ